ሰላም ጤና ይስጥልኝ። እንኳን ወደ ቴፉ ቻናል በሰላም መጣችሁ። ዛሬ ይዤላችሁ የመጣሁት ለህፃናት የሚሆን የምግብ አዘገጃጀት ይዤላችሁ መጥቻለሁኝ። እሱን ለማዘጋጀት የሚያስፈልገን እንግዲህ እኔ እዚህ ጋር የተጠቀምኩት ሁለት ድንች፣ ሁለት ካሮት እንዲሁም ደግሞ አሳ ነው ማለት ነው። ያው አሳውን አጥንት እንዳይኖረው በደንብ እዩተኝ። እንደገና ደግሞ አትክልቶቹን በደንብ ማጠብ ይኖርብናል፣ በደንብ አድርገን። ምክንያቱም ሁሌ እንደምለው እኔ በኋላ ላይ ውሃውን ስለማልደፋው ድስት ላይ ከመጣዳችን በፊት በደንብ አድርገን መጀመሪያ እናጥበዋለን። እሱን ስንሰራ ምንም አይነት ቅመም ሆነ ጨውም ሆነ አንጨምርም። ዝም ብለን አሳውን፣ ድንቹን እና ካሮቱን ብቻ ቀቅለን እንፈጨዋለን ማለት ነው። ከአሁን በፊትም እንደዚህ የህፃናት ምግብ ሰርቻለሁኝ በዶሮ እንዲሁም ደግሞ በስጋ ሰርቻለሁኝ ማለት ነው። ያላያችሁ ካላችሁ እሱ ቪዲዮ እዩ። ከዛ በኋላ እነዚህን በደንብ አድርጌ ከቆራረጥኩኝ በኋላ እዚህ ጋር ሳህን ላይ ውሃ አዘጋጅቻለሁኝ። ድንቹን ዝፍዝፍ አድርገዋለሁ ማለት ነው። እስከዛ ቆሻሻም ካለ ይርሳል። በኋላ ላይ ስናጥበው ንጹህ ይሆናል ማለት ነው። እና ያው እንግዲህ ምን ልላችሁ ፈልጌ ነው፣ ብዙ ጊዜ ልጅ ስንወልድ ወይም ደግሞ ልጅ ለመውለድ ስናስብ የሚያሳስበን ከሁሉም በላይ እንግዲህ ያው ምግባቸው ነው የሚያሳስበን። ስለዚህ ያው እኔም ከማውቀው ልጆችም እንዳሳደግኩኝ እንግዲህ ያው ለእናንተ ላካፍላችሁ ምናልባት ሊጠቅማችሁ ይችላል በማለት ነው። ከዛ በኋላ እንደዚህ አድርጌ በደንብ አድርጌ አጥበዋለሁኝ። አሁን ራሱ ከተከተፈ በኋላ ወደ ሶስቴ ምናምን አጥቤያለሁ። አሁን እዚህ ጋር ንጹህ ድስት አለኝ። ውሃውን በደንብ አሁንም እንደገና ደፋና ሌላ ውሃ ነው ማለት ነው የምጠቀም። ከዛ እዚህ ጋር እንደምትመለከቱት አሳ አለኝ። አሳውንም እንደዚሁ በደንብ አድርጋችሁ እጠቡት፣ መታጠብ አለበት። ካጠብኩኝ በኋላ ያው ሁሉንም አንድ ላይ ቀላቀላለሁኝ ማለት ነው። ከዛ እዚህ ቀዝቀዝ ያለ ውሃ እንደፈለኩት ያህል መጠን የፈለኩትን ያህል መጠን ጨምሬያለሁኝ ማለት ነው። ውሃ እዚህ ላይ ምን ልላችሁ ፈልጌ መሰላችሁ፣ ውሃ በጣም አታብዙ። በተቻላችሁ መጠን መጥኑ ውሃ። አሁን ይሄው በስሎ ይሄን ይመስላልኝ ደርሶልናል። ያው እኔ ወዲያው አልፈጨውም፣ ትንሽ እስኪቀዘቅዝ አቆየዋለሁኝ ቀዝቀዝ እስኪል ድረስ። እኔ ዛሬ ለመፍጫ የምጠቀምበት ዛሬ ብቻም ሳይሆን ሁሌ የምጠቀም እኔ በጁስ መፍጫ ነው። እናንተ መፍጫን ካላችሁ ለብቻ በዛ መጠቀም ትችላላችሁ። ግን ምንም ችግር የለውም። ልጆቹ ሲጀመር ያው ይሄ ገና ከአንድ አመት በታች ላሉ ነው እንጂ እንደዚህ የምንሰራ አንድ አመት ልጅ አንድ አመት ከበላይ ከሆናቸው ልጅ አያስፈልግም እንደዚህ ምግብ ለብቻ መስራት። አሁን ራሱ እኔ ማለት ነው ብዙ ጊዜ ገና የ7 ወር 8 ወር ልጅም ካለ ትንሽ የምትበሉትን ነገር በርበሬ ከሌለ የሚያቃጥል ካልሆነ አፋቸው እያደረጋችሁ እንዲለምዱ ማድረግ ነው። ከዛ በኋላ እንደዚህ አድርጌ እኔ አሁን ምፈጭ በጁስ መፍጫ ነው ማለት ነው። እና ምንም ችግር የለውም ለማለት ፈልጌ ነው። በጁስ መፍጫ ፈጨነ ለብቻ ፈጨነ ችግር የለውም። ከዛ ከተፈጨ በኋላ ይሄን ይመስላል ማለት ነው። በጣም ያምራል። ከታሸገ ምግብ እንደምታውቁት ብዙ ነገር ነው የሚጨመር። የዚህ ሀገር ምግብ እንኳን ታሽጎ ራሱ ለመብላት ከባድ ነውና ለልጆች ይሄ አሁን የምትመለከቱት ያው ለአሁን ለመጠቀም ነው ይሄን የቀነስኩ። ከዛ በኋላ እንደዚህ አድርጋችሁ በንጹህ እቃ ክዳን ባለ ክድን አድርጋችሁ እስከ 2 ቀን ለ2 ቀን ይሆናል ለምሳ ለራት ማለት ነው። እንግዲህ የዛሬ ቪዲዮ ይሄን ይመስል ነበር። ስለተከታተላችሁኝ እጅግ አድርጌ አመሰግናለሁ። በሌላ ቪዲዮ እስከምንገናኝ ደህና ሁኑ፣ ሰላም ሁኑልኝ።